ጤና ይስጥልኝ ውድና የተከበራችሁ ጓደኞቼ፣ እንደምናላችሁ። ዛሬም በአዲስ መረጃ መጥቻለሁ ማለት ነው። ሁላችሁም በያላችሁበት ሰላማችሁ ብዝት ይበል በእግዚአብሔር ስም። እንግዲህ ዛሬ ይዤ ወደ መጣሁት መረጃ ሳልፍ፣ ሳውዲ አረቢያ በፍጥነት እየተዛመተ ነው የተባለውን አዲሱን የኮቪድ ዝርያ በመፍራት ሁሉንም ዓለም አቀፍ በረራዎች ለጊዜው አግዳለች። እገዳው ለአንድ ሳምንት ሲሆን ከዚያም ሊራዘም እንደሚችል የሀገር ውስጥ ጉዳይ ሚኒስቴር አስታውቋል። የካርጎ በረራዎች ግን እንደነበሩ ይሆናሉ አሊያም ይቀጥላሉ ማለት ነው። ይህ እገዳ ስለ አዲሱ ኮቪድ ዝርያ ግልጽ የሆነ የሕክምና መረጃ እስኪገኝ ሊቀጥል እንደሚችል ተጠቁሟል። የሀገሪቱ የመሬትና ባህር ወደቦች ለአንድ ሳምንት ይዘጋሉ ተብሏል። የሳውዲ መንግስት ባለፉት 3 ወራት ከአውሮፓ ሀገራት የመጣ ወይም በአውሮፓ ሀገራት በኩል ጉዞ ያደረገ ማንኛውንም ሰው በአስቸኳይ የኮቪድ-19 ምርመራ እንዲያደርግ ታዟል ማለት ነው። በተመሳሳይ የኩዌት በረራዎች እንደዛው ታግዷል። የመሬትና የባህር ድንበሮች ከዛሬ ጀምሮ እስከ January 1፣ ማለት በእኛ እስከ ታህሳስ 23 ድረስ ኩዌትም ዘግታለች ማለት ነው። የካርጎ በረራ ግን ይቀጥላል፣ ኩዌት ማለት ነው። እንዲሁም ኦማን የባህር አየር መሬት ድንበሮች ከነገ ማክሰኞ ጀምሮ ለአንድ ሳምንት ዘግታለች ማለት ነው። ወደ ሁለተኛው መረጃ ስገባ፣ ከፍተኛ ስጋት የደቀነው የአዲሱ የኮቪድ ዝርያ በርካታ የአውሮፓ ሀገራት ብሪታንያ ላይ የጉዞ እቀባ እያደረጉ ይገኛሉ። ለእነዚህ ምክንያት በብሪታንያ አዲስ አይነት የኮቪድ ዝርያ መገኘቱ ነው። አዲሱ ዝርያ ገና በስፋት ያልተጠና ቢሆንም ከቁጥጥር ውጭ በሆነ መንገድ ከሰው ወደ ሰው ይዛመታል ተብሏል የሚለው ፍርሃት በርካታ አገራትን ድንጋጤ ውስጥ ከቷቸዋል ማለት ነው። እስካሁን ጀርመን፣ አየርላንድ፣ ፈረንሳይ፣ ጣሊያን፣ ኒዘርላንድ እና ቤልጅየም ሁሉንም ወደ ብሪታኒ የአየር በረራ አቋርጠዋል ማለት ነው። ዛሬ የአውሮፓ ህብረት መሪዎች ስብሰባ ስለሚቀመጡ ከዚህ የባሰ የእቀባ ውሳኔ ሊኖር እንደሚችል እየተጠበቀ ነው ማለት ነው። አዲሱ የኮቪድ-19 ዝርያ በለንደን በደቡብ ምስራቅ ኢንግላንድ በአጭር ጊዜ ውስጥ ነው በስፋት የታየው ማለት ነው። እውነት በጣም ነው የሚያሳዝነው። አዲሱ የኮቪድ-19 ዝርያ በለንደን በደቡብ ምስራቅ ኢንግላንድ በአጭር ጊዜ ውስጥ ተስፋፍቶ ታይቷል። ጠቅላይ ሚኒስተር ቦሪስ ጆንሰን ቅዳሜ በሰጡት አስቸኳይ ትዕዛዝ ደረጃ አራት የጥንቃቄ ደንቦች እንዲከበሩ አዘዋል ማለት ነው። ለፈረንጆች ገና እና አዲስ ዓመት እንቅስቃሴ ገደቦች ይላሉ ተብሎ ታስቦ ነበር፣ ሀሳብ ሰርዘዋል ማለት ነው። የጤና ባለሙያዎች አዲሱ የተዋሲ ዝርያ ይበልጥ ገዳይ ስለመሆኑ ክትባት እጅ የማይሰጥ ስለሆነ ገና እርግጠኛ አልሆኑም። ሆኖም ግን ከለመድነው የኮቪድ እና ቫይረስ በ70% በይበልጥ የመሰራጨት አቅም አለው መባሉ ማን ይትረፍ እንዲባል አድርጓል። የብሪታንያ የጤና ጥበቃ ሚኒስቴር ይህ አዲስ ዝርያ ቫይረስ ከቁጥጥር ውጪ ሆኖብናል ሲሉ አስታውቀዋል። በቁጥጥራችን ልናውለው ይገባል ብለዋል ማለት ነው። የዓለም ጤና ድርጅት አዲሱን የኮሮና ቫይረስ ዝርያ በተመለከተ ከዩኬ ባለስልጣናት ጋር በቅርቡ እየተነጋገሩ እንደሆነ አስታውቀዋል ማለት ነው። በእውነት በጣም ከባድ ነገር ነው። እግዚአብሔር እንግዲህ ከመጣብን በላ ይሰውረን ነው የምለው። የመጀመሪያው ሳይንሰን እንደገና ደግሞ ይኸው እንደዚህ አይነት አዲስ ኮቪድ-19 እንትን የሚል በሽታ መጥቷል ማለት ነው። እግዚአብሔር ምሕረቱን ይላክልን። ወደሚቀጥለው ርዕሴ ስገባ፣ በዱባይ ሰሜን ኤሚሬት ለምትኖሩ ኢትዮጵያውያን ሰላም ለእናንተ ይሁን ያልኩ ወደ መረጃ ስገባ የታደሱ ፓስፖርቶች እንዳለ ነው ዛሬ የደረሰኝ። በዱባይ ሰሜን ኤሚሬቶች የምትኖሩ ኢትዮጵያውያን ከዚህ በታች ስማችሁ የተዘረዘረ ፓስፖርታችሁ ታድሶ የመጣ መሆኑን እየገለጽን ዝርዝሩ ውስጥ ስማችሁ በመኖሩ በማረጋገጥ ቆንስላ ጽሕፈት ቤታችን በአካል በመቅረብ ፓስፖርታችሁን መረከብ የምትችሉ መሆኑን እናሳውቃለን ይላል የኢፌዴሪ ቆንስላ ጀነራል ጽሕፈት ቤት ዱባይ። ወደሚቀጥለው ማስታወቂያ ስገባ ከዚህ በታች ስማችሁ የተጠቀሰ ይሄ ደግሞ የጀነራል ቆንስላ ጽሕፈት ቤት ቤሩት ነው። ቤሩቶች ማስታወቂያ ነው ይሄ። ከዚህ በታች ስማችሁ የተጠቀሰ ዜጎች ወደ ሀገራችሁ ለመሳፈር ጉዳያችሁ በቆንስላ ጽሕፈት ቤት በኩል ያለቀላችሁ በመሆኑ እየገለጽን ከዛሬ December 21 እስከ December 30 ቀን 2020 ሀምራ በሚገኘው የኢትዮጵያ አየር መንገድ በመሄድ ለ January 8 ቀን 2021 ትኬት እንድትቆርጡ እያሳሰብን የትኬታችሁ ቅጅ ቆንስላ ጽሕፈት ቤት ሶስተኛ ፎቅ ቢሮ ቁጥር 7 በመቅረብ እስከ December 30 ቀን 2020 እንድታስረክቡ እናሳስባለን ነው የሚለው። አሁን ወደሚቀጥለው መረጃ አልፋለሁ ማለት ነው። ይሄ ደግሞ የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት ጅዳ ነው። ማስታወቂያ፣ ከዚህ ቀደም ሌሴፓሴ አውጥታችሁ አሻራ ለመስጠት ተራችሁን በመጠባበቅ ላይ የምትገኙ ልጆች ማለት ነው። ከዚህ በታች ስማችሁ ከ1 እስከ 20 የተዘረዘረ ዜጎቻችን ነገ ታህሳስ 13 ቀን 2013 ዓመተ ምህረት ከጠዋቱ 12 ሰዓት 6 AM ላይ ማለት ነው እስከ 12 ሰዓት ተኩል ሰዓት በቆንስላ ጽሕፈት ቤታችን ተገኝታችሁ ቆንስላ ጽሕፈት ቤቱ ባዘጋጀው የትራንስፖርት መኪና ወደ ቬሚሲ የምትሄዱ መሆኑን እየገለጽን ከተጠቀሰው ሰዓት በኋላ ዘግይቶ የሚመጣ ባለጉዳይ ለማስተናገድ የማንችል መሆኑን እናስታውቃለን ነው የሚለው። እዚህ ጋር ልድገመው። የኢትዮጵያ ቆንስላ ጽሕፈት ቤት ጅዳ ማስታወቂያ፣ ከዚህ ቀደም ኤሴፓሴ አውጥታችሁ አሻራ ለመስጠት ተራችሁን በመጠበቅ ላይ የምትገኙና ከዚህ በታች ስማችሁ ከ1 እስከ 20 የተዘረዘረ ዜጎቻችን ነገ ታህሳስ 13 ቀን 2013 ዓመተ ምህረት ከጠዋቱ 12 ሰዓት ወይም 6 ሰዓት AM ላይ ከሰዓት ጀምሮ ከ12 ሰዓት ተኩል በቆንስላ ጽሕፈት ቤታችን ተገኝታችሁ ቆንስላ ጽሕፈት ቤቱ ባዘጋጀው ትራንስፖርት መኪና ወደ ቬምሲ ወይም ፌምሲያ የምትሄዱ በመሆኑ እየገለጽን ከተጠቀሰው ሰዓት በኋላ ዘግይቶ የሚመጣ ባለጉዳይ የማናስተናግድ መሆኑን እንገልጻለን ነው የሚለው። እንግዲህ አሁን ወደ ሀገራችን ጉዳይ እገባለሁ ማለት ነው። ወይዘሮ አዜብ መስፍን ልጃቸው ሰምሃል መለሰ በመቀለ ከተማ መታሰሯ ተነገረ። በቢቢሲ የአማርኛ አገልግሎት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሴት ልጅ ሰምሃል መለስ ትግራይ መቀለ ውስጥ ተይዛ እንደታሰረች እናቷ ወይዘሮ አዜብ መስፍን ለቢቢሲ ተናግረዋል ማለት ነው። ወይዘሮ አዜብ ልጃቸው መሀል ምክንያት ለእስር እንደተዳረገች የሚያውቁት ነገር እንደሌለ ተናግረዋል። ወደ መቀሌ እየሄደች ወታደራዊ ግጭቱ ከመጀመሩ በፊት እንደሆነ ገልጸዋል። አዲስ አበባ የሚገኙ ወይዘሮ አዜብ ጨምረው ሰምሃል ወደ መቀሌ ያቀናቸው የአባቷ ሕይወት ታሪክ ላይ የተጻፈ መጽሐፍ ተንተርሶ የተዘጋጀ ቲያትር ለማቅረብ በርካታ ሰዎች ካሉበት ቡድን ጋራ በመሆን አመልክተዋል። ሰምሃል የፖለቲካ አቅም ሊኖራት ይችላል፣ ነገር ግን የፖለቲካ ፓርቲ አመራር አባል ድጋፍ አልነበረችም ያሉት እናቷ ወይዘሮ አዜብ መስፍን የራሷ ምክንያት ምን እንደሆነ እንደማያውቁ ተናግረዋል። ወይዘሮ አዜብ ሰምሃል የትኛውም አካል እንደተያዘችና ምክንያት ምን እንደሆነ ከአንድ አካል ለማወቅ ጥረት ማድረጋቸውን የሚናገሩ ወይዘሮ አዜብ ነገር ግን ምላሽ ለማግኘት እንዳልቻሉ ጠቅሰዋል። ከሰምሃል በተጨማሪ የጄኔራል ሀየሎም አርአያ ልጅ የሆነ ብርሃነ መስቀል ሀየሎም በቁጥጥር ስር መዋሉ ተገልጿል። የጠቅላይ አቃቤ ሕግ ፕሬስ ሴክሬታሪያል አወል ሱልጣንና የፌዴራል ፖሊስ የሕዝብ ግንኙነት ኃላፊ ጀይላን አብዲ ስለ ጉዳዩ ቢጠይቁ የሚያውቁት ነገር እንደሌለ ተናግረዋል ማለት ነው። እንግዲህ በሀገራችን በአዲስ አበባ ደግሞ የሶስት ሰዎች ሕይወት መቀጠፉን የቦምብ ፍንዳታ ደርሶ ጠዋት 2 ሰዓት ተኩል ላይ በልደታ ክፍለ ከተማ ወረዳ 6 ልዩ ቦታ ስልጤ መስጊድ ጀርባ ባለው በፈረስ ክፍት ቦታ ላይ ማንኛውም ባልታወቀ ግለሰብ ተጥሎ በተገኘ የእጅ ቦምብ ጎዳና ተዳዳሪ የሆኑ ሶስት ሰዎች ሕይወታቸው ሲያልፍ በአምስቱ ላይ ቁስል ከባድ አደጋ ጉዳት መድረሱን የአዲስ አበባ ፖሊስ ኮሚሽን አስታውቋል። እንግዲህ እየሆነ ላለው ነገር በሙሉ በእውነት በጣም የሚያሳዝን ነው። አገራችን ላይ እግዚአብሔር አምላክ ሰላሙን ያብዛው እላለሁ። የመጣብንንም ክፉ በሽታ የኮቪድ ሳያንዘን እንደገና ሌላ ቫይረስ እየመጣ ነው እና ዓለም እያነጋገረ ዓለምን እያስጨነቀ የሚገኝ ነገር ነው። እግዚአብሔር ያንሳልን እላለሁ። ስለነበረን ቆይታ በጣም አመሰግናለሁ። ስለምታበረታቱኝም ጓደኞቼ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ፣ በሌላ መረጃ እስከምንገናኝ መልካም bye።